ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል ተመልካቾች። የሐዋሳ ከተማ አስተዳደር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ለተከታታይ ሳምንታት ወደ እናንተ የሚያደርሰው የቴሌቪዥን ዝግጅት እነሆ ዛሬ ጀምሯል። በዛሬው ቀዳሚ ዝግጅታችንም ከሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ጋር በከተማይቱ ዙሪያ የተለያዩ ሀሳቦችን እያነሳን እየተጨዋወተን ቆይታ እናደርጋለን። እንድትከታተሉን ከወዲሁ በአክብሮት እንጋብዛለን። ቀዳሚ ለማድረግ ያህል አሁናዊው የሐዋሳ ከተማ ማህበራዊና ኢኮኖሚያዊ እንቅስቃሴ እንዴት ይገመገማል? እስቲ ከዛ እንጀምር።
አሁናዊ የሐዋሳ ከተማ የኢኮኖሚ፣ የማህበራዊ እድገት፣ የልማት እድገቷ እጅግ ፈጣን፣ እጅግ የሚማርክ፣ ለኢትዮጵያ ከተሞችም ተስፋ የሚሆን ነው ብሎ መውሰድ ይቻላል። በአሁኑ ጊዜ ሐዋሳ በሁሉም ዘርፍ እጅግ የተረጋጋች፣ እጅግ ሌሎች ከተሞችም ምሳሌ በሚሆን መልኩ እየለማች እያደገች ያለች ከተማ ነችና ሐዋሳን የኢትዮጵያ ከተሞች ተስፋ ነው ብሎ መውሰድ ይቻላል።
እንግዲህ ስለ ሐዋሳ ከተማ ስናወጋ የቱሪዝምና የኢንቨስትመንት ማዕከልነቷ ነው በቀዳሚነት የሚነሳውና ምናልባት በአሁኑ ሰዓት እነዚህ ዘርፎች በምን ደረጃ ላይ ነው የሚገኙት ብለን ማንሳት እንችላለን?
የሐዋሳን የቱሪዝምና የኢንቨስትመንት እንቅስቃሴ ካየ ከጊዜ ጊዜ እየጨመረ እጅግ እያደገ ያለ ዘርፍ ነው። በተለይ በኢንቨስትመንት በርካታ ኢንቨስትመንቶች ወደ ከተማችን እየመጡ ነው ያሉትን በሚገባ እየተጠናከሩ ነው ያሉት። ይሄ የሚሆነው የከተማው እድገት በጣም ተስፋ ሰጪ፣ እጅግ ማራኪ በመሆኑ በርከት ያለ ኢንቨስትመንት ጥያቄዎችን ተቀብለን እያስተናገድን ያለ ነው። ለምሳሌ በቅርቡ ብቻ ዲያስፖራ እጅግ በርካታ የኢንቨስትመንት ጥያቄዎችን ወደ ከተማ አስተዳደሩ አቅርቧል። ስለዚህ ይሄ የሚያሳየው በጣም ኢንቨስትመንት boom እያደረገ እንደሆነ፣ እያደገ እንደሆነ፣ ይህም ለከተማዋ እድገት፣ ለከተማዋ ወደፊት ተስፋ እጅግ ላቅ ያለ ሚና የሚጫወት ዘርፍ መሆኑን ማየት ይቻላል። ሌላው በቱሪዝም ዘርፍ ነው። ከተማዋ እጅግ ማራኪ ነች፣ እጅግ ውብ ነች፣ አረንጓዴ ከተማ ነች። ስለዚህ ይህም ለቱሪዝም ትልቅ ተስፋ ከሚጣሉ ከተሞች አንዷ እንድትሆን አድርጓታል። ስለዚህ የከተማዋ ቱሪዝም እንቅስቃሴ እጅግ ያማረ ነው ማለት ይቻላል። Even በኮቪድ ወረርሽኝ ጊዜ ራሱ local ቱሪዝሙ የሐዋሳ ከተማ እጅግ ሞቅ ያለ፣ ደመቅ ያለ ነው። ስለዚህ ሐዋሳ በኢንቨስትመንት፣ በቱሪዝም ተመራጭ ከተማ እየሆነች መጥታለች። እጅግ ተመራጭ። እንደውም የእኛ የከተማ አስተዳደሩም ፍላጎት ይህ ከተማ የቱሪዝምና የኢንቨስትመንት hub እንዲሆን አስበን እየሰራን ስለሆነ በርካታ የቱሪዝም ቦታዎችን፣ መዳረሻዎችን እየሰራን ያለ ነው፣ እያሳደግን ያለ ነው። ቱሪዝም አማራጮችን እያሰፋን ያለ ነው። የኢንቨስትመንት አማራጮችን እያሰፋን ያለ ነው። በከተማችን ውስጥ በቱሪዝም በኢንቨስትመንት መሳተፍ የሚፈልጉ ባለሀብቶች አነስ ባለ ቢሮክራሲ ወይም ፈጣን አገልግሎት በመስጠት የተሻለ አገልግሎት አግኝተው በዚሁ ዘርፍ እንዲሰማሩ እያደረግን ያለ ነው። ስለዚህ እነዚህ ሁሉ ሲደመር ከተማችን በቱሪዝም በኢንቨስትመንት ታዋቂ እንድትሆን፣ ተመራጭ ከተማ እንድትሆን እየተሰራ ነው ያለውና የከተማዋ የቱሪዝም የኢንቨስትመንት እንቅስቃሴ እጅግ ተስፋ የሚሰጥ ነው ማለት ይቻላል። በተለይ የ local ቱሪዝሙን ካያችሁ፣ የኢትዮጵያውያን ወደ ከተማችን የሚመጡትን ካየ እጅግ ደማቅ ነው። ሐዋሳ ሁሌም ሰባቱም ቀን ሞቅ ያለ ጊዜ ነው የምታሳልፈው። ሆቴሎቻችን ሙሉ ናቸው፣ ሁሌም ሁሌም busy ናቸው። ስለዚህ በርካታ ቱሪስቶችን እንቀበላለን፣ እናስተናግዳለን በየሳምንቱ ሰባቱንም ቀን። በተለይ የውጭው ዜጋ በኮቪድ በኋላ ትንሽ ቀዝቀዝ ሲል ኢትዮጵያውያን ወደ ከተማችን በርካታ ይመጣሉ። ከሰሜን፣ ከደቡብ፣ ከምስራቅ፣ ምዕራብ ብዙ ጎብኚዎች ወደ ከተማችን ይመጣሉ። ስለዚህ ከተማችን ውስጥ ያሉ አገልግሎት ሰጪ ተቋማትም እነዚህን ወስዶ እያስተናገዱ ነው ያሉት በተሻለ ሁኔታ። ስለዚህ ይሄ ዘርፍ ከተማችን ውስጥ እጅግ በአማረ ሁኔታ እየቀጠለ ነው ያለው። በተለይ የኮንፈረንስ ቱሪዝሙ ደግሞ እጅግ ጨምረዋል። ለምሳሌ 2013 ላይ ያለን አፈጻጸም ካየህ ከተማ ውስጥ ስብሰባ ወይም ኮንፈረንስ ያላደረገ ፌዴራል ተቋም አልነበረም። ስለዚህ ከተማችን የኮንፈረንስ ቱሪዝም ማዕከል እየሆነች ነው ያለችው። በአጠቃላይ የሐዋሳ የቱሪዝም የኢንቨስትመንት እንቅስቃሴ እጅግ ማራኪ፣ እጅግ ፈጣን ነው ብሎ መውሰድ ይቻላል እድገቱም።
እንግዲህ ሌላው የምናነሳው ሀሳብ ቱሪዝምና ኢንቨስትመንት በዋናነት የጸጥታና ደህንነትን ነው የሚፈልጉትና በአሁኑ ሰዓት የሐዋሳ ከተማ የጸጥታ ሁኔታስ በምን ደረጃ ላይ ይገኛል ብለን ማንሳት እንችላለን? እስቲ።
ኢትዮጵያ ውስጥ ካሉ ከተሞች ማለት ይቻላል እጅግ ሰላማዊ፣ እጅግ ምቹ፣ ሰው እንደፈለገ ገብቶ የሚዝናናባት፣ እንደፈለገ ገብቶ የሚሰራባት ከተማ ነች ብሎ መውሰድ ይቻላል ሀዋሳ። ስለዚህ አሁናዊ የሀዋሳ ሰላም፣ የሀዋሳ ጸጥታ እጅግ ጥሩ ነው ብሎ መውሰድ ይቻላል። ቅድም እናነሳቸው የቱሪዝም የኢንቨስትመንት እንቅስቃሴዎችም እንዲህ ያደጉት ከተማው ሰላማዊ ስለሆነች፣ በተለይ ቱሪዝም ኮሽታን አይፈልግም። ሰላም ሲኖር ነው ሰው ወደ ከተማችን መጥተው የሚዝናናው፣ ከተማችን መጥተው የቱሪዝም መዳረሻዎቻችንን የሚጎበኘው። ስለዚህ በዚህ ዙሪያ በደንብ ሰርተናል፣ እጅግ በአማረ ሁኔታ። በተለይ የከተማችን ማህበረሰብ ለዚህ ሊመሰገን ይገባል። ስለዚህ የሀዋሳ ሰላም፣ የሀዋሳ ጸጥታ እጅግ ጥሩ ነው። ስለዚህ ለዚህም ነው እጅግ ሰላማዊ ከሆኑ ከተሞች አንዷ ሆና ብዙ ቱሪስቶችን፣ ብዙ ኢንቨስትመንቶችን፣ ብዙ ተመራጭ ሀሳቦችን መሳብ የቻለችው ሀዋሳ። ስለዚህ ሰላሟ፣ ጸጥታዋ እንደውም ሌሎች ከተማ ምሳሌ መሆን የሚችል ነው ብሎ መውሰድ ይቻላል። ሀዋሳ ውስጥ ማንም እንደፈለገ መስራት ይችላል፣ ገብተው ሕግና ስርዓትን ጠብቀው ማንም ኢንቨስት ማድረግ ይችላል። ማንም መማር መስራት ይችላል። ስለዚህ ለማንም ሀዋሳ ለሁሉም ሰው፣ ለሁሉም ኢትዮጵያውያን፣ ለሁሉም ለሰው ልጆች ክፍት የሆነች ሰላማዊ የሆነች ከተማ ነች ብለው መውሰድ ይቻላል።
እንግዲህ የሐዋሳ ከተማ የቱሪስቶች መዳረሻ ዋነኛ ስፍራ የሆነው የሐዋሳ ሐይቅ ነውና ይህ ሐይቅ ተፈጥሯዊ መስህብነቱ በምን መልኩ እየተጠበቀ ይገኛል? ይህንን አካባቢስ የበለጠ ለማዘመን ምን የታቀደ ነገር አለ? እስቲ።
እንደምታውቋት ሀዋሳ የምትታወቀው በሀዋሳ ሐይቅ ነው። ስለዚህ የሀዋሳ መጠሪያ፣ የሀዋሳ ሕልውና የሀዋሳ ሐይቅ ነው ብሎ መውሰድ ይቻላል። ስለዚህ ይህንን ሐይቅ መንከባከብ፣ መጠበቅ የሁሉም ኃላፊነት የሚሰማው ዜጋ ተግባር ነው። ስለዚህ በዚሁ መሰረት ሐይቋን መጠበቅ መንከባከብ አለብን በሚል በዚህ ዓመት እቅድ ይዘን ጀምረናል። ስለዚህ የሀዋሳን ሐይቅ ሳይጎዳ፣ የሀዋሳን ሐይቅ ተፈጥሯዊ ሁኔታ በጠበቀ አኳኋን ሐይቋን የሀዋሳን ሐይቅ ለልማት ለእድገት መጠቀም ይቻላል፣ ለቱሪዝም መዳረሻነት መጠቀም ይቻላል በሚል መስራት ጀምረናል፣ ስራ ጀምረናል። ስለዚህ በዚሁ መሰረት የሀዋሳን ሐይቅ የሚያሳድግ ፕሮጀክት፣ የሀዋሳን ሐይቅ የሚጠብቅ ፕሮጀክት develop አድርገናል። ስለዚህ ይህ ፕሮጀክት አሁን የዲዛይን ጨረታ አልቆ ወደ ስራ ጨረታ ልንገባ ነው። ስለዚህ ይህ ፕሮጀክት በሚገባ ሐይቁን የሚጠብቅ፣ ሐይቁን ሕልውና የሚያረጋግጥ ፕሮጀክት ነው ብሎ መውሰድ ይቻላል። ወደ 7.75 ኪሎ ሜትር የሚረዝም ፕሮጀክት ሆኖ የመጀመሪያው phase ሐይቁ ዳር በሚገባ ተጠብቆ፣ የተፈጥሯዊነት በሚገባ ከተጠበቀ በኋላ በዛ አካባቢ ደግሞ የተለያዩ መዝናኞችን በመስራት፣ የተለያዩ የቱሪስት መዳረሻዎችን በመስራት ሐይቁን አልምተን ጠብቀን ሐይቁን እንድንጠቀም እድል የሚሰጠን ነው ብሎ መውሰድ ይቻላል እና በዛ ሁኔታ እየሰራን ያለ ነው። ስለዚህ ይህ ፕሮጀክት በቅርቡ ወደ ስራ የሚገባ ነው የሚሆነው። በተለይ የሲዳማ ክልል ይህንን ፕሮጀክት በሚገባ ሊያግዘን እየሰራ ነው፣ እየተንቀሳቀሰ ነው ያለውና ስለዚህ ሌሎችም አካላት ያግዙናል ብዬ አስባለሁ። ስለዚህ ይህ ፕሮጀክት ወደ መሬት ሲወርድ ሐይቁ ዳሩ በደንብ ተጠብቆ፣ በደንብ ለምቶ፣ በደንብ አድጎ፣ ሐይቁም ሳይጎዳ ሐይቁን ደግሞ ለልማት የተለያዩ ነገሮች መጠቀም የምንችልበትን አማራጮች ይሰጡናል። ስለዚህ በዛ ሁኔታ ሐይቁን እያለመን ያለ ነው። ሐይቁን ብቻ ሳይሆን ሐዋሳ የቱሪዝም ማዕከል እንድትሆን ከፈለግን የቱሪዝም መዳረሻዎቻችንን በደንብ ማልማት አለብን በሚል ሐይቁንም ሐይቁ ዙሪያ ያሉ ሌሎችንም አካባቢዎችን ማልማት፣ ለምሳሌ ታቦር ተራራን፣ ሌሎችንም የቱሪዝም መዳረሻዎችን በማልማት ሐዋሳን ተመራጭ ለማድረግ በሚገባ እቅድ ይዘን እየሰራን ያለ ነው። ለምሳሌ የታቦር ተራራ ጨረታ ሁሉ አልቆ አሁን በቅርቡ ወደ ስራ ይገባል። ተራራውን ተፈጥሮ በጠበቀ ሁኔታ በሚገባ አልምተን የቱሪዝም ማዕከል ማድረግ ይቻላል። የመዝናኛ ቦታ ማድረግ ይቻላል። ሌሎችም ልማቶች እዛ አካባቢ እንዲኖሩ ማድረግ ስለሚቻል በዛ ሁኔታ ሐዋሳም ካላት ተጨማሪ እድገት ድምቀት የሚሰጡ ፕሮጀክቶችን እቅደን እየሰራን ያለ ነውና ወደ መሬት ስናወርድ እነዚህ ሁሉ የሐዋሳን ተመራጭነት በሚገባ የሚያሳድጉ ነው የሚሆኑት።
እንግዲህ የሐዋሳ ከተማ ሌላኛው መገለጫ ተደርጎ የሚወሰደው የከተማይቱ ጽዱና አረንጓዴ መሆን ነውና በአሁን ሰዓት ከተማይቱን ጽዱና አረንጓዴ ማድረጉ ስራስ በምን አይነት መልኩ እየተከናወነ ነው የሚገኘው?
እኔ እንደውም የኢትዮጵያ ከተሞች ከሐዋሳ መማር ያለባቸው ነገሮች አሉ ብዬ ነው የማስበው። ከተሞች በጣም ጽዱ፣ ለሰው ልጆች ኑሮ ምቹ መሆን አለባቸው። ስለዚህ ሐዋሳ በዛ ሁኔታ ነው ያደገችው። ለምሳሌ የሐዋሳን መንገዶች ካያቸው እጅግ ጽዱ ናቸው፣ አረንጓዴ ናቸው፣ በጣም ማራኪ ናቸው። የሰው ልጆች እንደፈለጉ የሚንቀሳቀሱባቸው ሰፋፊ መንገዶች፣ አረንጓዴ የሆኑ መንገዶች ናቸውና ስለዚህ ሐዋሳን በዚሁ በሚገባ አልምተናል። አሁን እያሰብን ያለነው መጀመሪያ የተለመዱ ትልቅ መንገዶች ነበሩ፣ አረንጓዴ አረንጓዴ ሲሰሩ የነበሩት። ሁሉም መንገዶች፣ ሁሉም ሰፈሮች አረንጓዴ መሆን አለባቸው፣ ጽዱ መሆን አለባቸው በሚል እቅድ ይዘናል።
ስለዚህ በዚህ ዓመት ለምሳሌ ብዙ መንገዶች በህብረተሰቡ ብቻ ተለምቷል። በዚህ አረንጓዴ ሆኖ መንግስት ምንም ሳንቲም ሳያወጣ፣ ምንም ወጪ ሳይኖረው ማህበረሰቡ ፊት ለፊቱ ያለውን ዲዛይን ተሰጥቶት በዲዛይኑ መሰረት እንዲያለማ ተደርጎ በጣም ብዙ ሰፈሮች ለምቷል። ብዙ ሰፈሮች አረንጓዴ ሆነዋል። ስለዚህ ሁሉም የሀዋሳ መንደሮች፣ ሁሉም ሰፈሮች በተለይ ነባሩ ፕላን ያለበት አካባቢ ሰባቱም ክፍለ ከተማ በሚገባ እንዲለማ በሚያደርግ መልኩ እቅድ ይዘን ጀምረናል። በጣም በርካታ ሰፈሮች አሁን እየለሙ ነው ያሉት። ዓለም አቀፍ ስታንዳርዱ በጠበቀ መንገድ ደግሞ ከተማ አስተዳደሩ ቀለም እየቀባ እያሳመራቸው ነው ያለው። ስለዚህ ለከተሞች ምሳሌ በሚሆን መልኩ አረንጓዴ ልማቱን ጽዳቱን አስቀጥለናል ወይም በሚገባ አሳድገናል፣ እየሰራን ነው ማለት ብሎ መውሰድ ይቻላል። ከዚህ በተጨማሪ ከተማ የሚወጣውን ቆሻሻ በሚገባ በዘመናዊ መንገድ ማስወገድ፣ ትሪት ማድረግ ወይም መልሰው የምንጠቀምበት መንገዶችን መፍጠር፣ እነዚህን ሁሉ ይዘናል። ስለዚህ የሀዋሳን ጎዳናዎች በጣም ውብ አድርገን፣ የሀዋሳን መንደሮች ሁሉንም ስታንዳርዱን በጠበቀ መልኩ አሳምረን አረንጓዴ አድርገን፣ ከየሰፈሮች ከየቤቱ የሚወጣውን ቆሻሻ ደግሞ በሚገባ ትሪት የምናደርግበትን መንገድ ጀምረናል። ስለዚህ በዚሁ ሀዋሳን በሚገባ ለሌሎች ምሳሌ በሚሆን መልኩ አኳኋን አረንጓዴ አድርገን፣ ለም አድርገን፣ ውብ አድርገን ለዓለም እናሳያለን ብዬ ነው የማስበው። ስለዚህ ለሀዋሳ ውስጥ ለምሳሌ አንዱ የቱሪዝም መዳረሻችን ብለን የምንወስደው ሰፋፊ መንገዶቻችን ናቸው። አረንጓዴ መንገዶቻችን በሳይክል ለሚሄድ፣ በመኪና ለሚሄድ፣ በእግር walk ለሚያደርግ ሁሉ ምቹ ናቸው መንገዶቻችን። አሁንም አዳዲስ ሰፈሮችን የምንፈጥራቸው በዛው ዲዛይን እየሰራን ስለሆነ የሀዋሳ ውበት፣ የሀዋሳ ጽዳት በሚገባ አሳድገን እየመራን ያለ ነው ብሎ መውሰድ ይቻላል።
እንግዲህ የከተማይቱ ማዘጋጃ ቤት የተለያዩ አገልግሎቶችን ነው የሚሰጠውና እነዚህ አገልግሎቶች የነዋሪዎቿን ዘርፈ ብዙ ተጠቃሚነትን በማረጋገጡ ረገድስ እየተከናወኑ ያሉ ስራዎች እንዴት ይታያሉ? እስቲ።
የሀዋሳ ማዘጋጃ ቤት አገልግሎት ሀዋሳን እድገት የሚመጥን መሆን አለበት። ይሄ ሁላችንም እምነት ነው። ስለዚህ የምንሰጠው አገልግሎት፣ የምናቀርበው አገልግሎት ለማህበረሰቡ ከፍ ያለ እንዲሆን፣ የተሻለ እንዲሆን፣ ሀዋሳን የእድገት ሀዋሳ የምትፈልገውን አይነት እንዲሆን ሰፊ ስራዎችን እየሰራን ያለ ነው። ስለዚህ በዚህ ዓመት በርካታ ስራዎችን ጀምረናል። እንደውም ይሄ በባህላዊ መንገድ የምንሰጠውን አገልግሎት ወደ ቴክኖሎጂ ዘርፍ ለመቀየር፣ በቴክኖሎጂ የታገዘ እንዲሆን የማድረጉ ስራ ተጀምሯል። ስለዚህ እነዚህ ስራዎች ሲጠናቀቁ ሀዋሳን የሚመጥን፣ የሀዋሳን እንግዳ፣ የሀዋሳን customer ወይም አገልግሎት ፈላጊ የሚመጥን አገልግሎት መስጠት አለብን በሚል ስራዎችን ጀምረናል። ብዙ ሪፎርሞችን እያካሄድን ያለ ነው። ስለዚህ አሁን ያለውም እጅግ በጣም በተሻሻለ ነው፣ ጥሩ ነው። ከዚህ በላይ መሄድ እንዳለብን ይገባናል። በዚሁ አኳኋን እየሰራን ያለ ነውና እንደ አስተዳደሩ ለከተማ እድገት፣ ለከተማ ሰላም ከተማችን ከዚህ በላይ ከፍ እንድትል ሀዋሳ ከተማ አስተዳደር የሚሰጠው መዘጋጃ ቤት አገልግሎት ከፍ ያለ መሆን አለበት፣ ያደገ መሆን አለበት፣ የሰለጠነ መሆን አለበት። ስለዚህ በዚሁ ስርዓት እየሰራን ስለሆነ ይሄ አሁን የጀመርናቸው ስራዎች ሲጠናቀቁ ሀዋሳ ምሳሌ የምትሆን ትሆናለች ብዬ አስባለሁ። አሁን ያለውንም በሚገባ አሳድገን አሁን በደረስንበት ደረጃ ከፍ ያለ አገልግሎት መስጠት ስለሚጠበቅብን ይህን አጠናክረን የምንቀጥል ነው የሚሆነው። ሀዋሳ አሁን በጣም ሰፍታለች፣ በጣም አድጋለች። ድሮ እንደምናስባት ትንሽ ከተማ አይደለችም። ሀዋሳን ሰባቱን ክፍለ ከተማ ካየህ በጣም በርካታ ሕዝብ ነው የሚኖረው በሰባቱ ክፍለ ከተማ። ሌላው ደግሞ ገጠራማው አካባቢ ያለን 12 ቀበሌ ያለው አንድ ክፍለ ከተማ፣ ይህም ወደ ከተማነት አድጓል። ለምሳሌ ሶስት ቀበሌዎቹ ወደ totally ከተማ ሆኗል። ስለዚህ ይሄ ማለት ድሮ ከለመድነው ሀዋሳ ተጨማሪ ብዙ ሰው አለ ማለት ነው፣ ከተማ የሆነ ወይ ወደ ከተማ የገባ አገልግሎት የሚፈልግ። ስለዚህ የከተማችን እድገት፣ የከተማችንን ተስፋ፣ ወደፊት ልትደርስ ያሰበችበትን ራዕይ የሚመጥን አገልግሎት ከወዲሁ አቅደን መጀመር አለብንና በዛ ሁኔታ አሁን ጀምረናል። ብዙ ስራዎችን እየሰራን ያለ ነው። ይህንን አጠናክረን በዚህም ሀዋሳን ሞዴል ማድረግ ይቻላል ብዬ እወስዳለሁ። ለምሳሌ እዚህ በተለምዶ ከመዘጋጃ አደባባይ ወደ ሳውዝ ስፕሪንግ የሚባለውን ሰፈር ካየ የቆየ ሰፈር ነው። ማብራቱ ግን የቆየ ስለሆነ ከአሁኑ ሀዋሳ እድገት ጋር የሚያሄድ ነው። ስለዚህ አሁን ማብራት ዝርጋታውን ዘመናዊ እያደረግን ያለ ነው። Highway ን ካየህ ዘመናዊ እያደረግን ያለ ማብራት ዝርጋታ፣ ሌሎችም ሰፈሮችም ሁሉም ሀዋሳ ሰፈሮች በማብራት ዝርጋታ ዘመናዊ እንዲሆኑ፣ ያደጉ እንዲሆኑ፣ በተለይ ከሀዋሳ እድገት ጋር የሚመጥኑ ማብራት ዝርጋታ እንዲኖረው፣ መሰረተ ልማት እንዲኖረው እየሰራን ያለ ነው። ውስጥ ለውስጥ መንገዶችን ካየህ በርካታ ሰፈሮችን በኮብልስቶን ጨርሰናል። ሀዋሳ 90% ማለት ይቻላል በተለይ በነባሩ ሰባቱም ክፍለ ከተማ ኮብልስቶን ሆኗል። ትልቅ መንገዶች ደግሞ አስፓልት ለብሷል። ስለዚህ የቀሩትም በዚህ ዓመት እቅድ ይዘናል። ከ8.85 ኪሎ ሜትር በላይ እቅድ ይዘናል በአስፋልት ለመስራት። Already ጨረታ ሂደት ላይ ነው ያሉት። እነዚህ አዳዲስ ሰፈሮቹ በአስፋልት ላይ የሚለሙት በአስፋልት እንዲለሙ፣ በኮብልስቶን የሚለሙ በኮብልስቶን እንዲለሙ፣ ገጠራማ አካባቢውን የሚመጠን መሰረተ ልማት እንዲያገኙ እየሰራን ያለ ነውና በአጠቃላይ የሀዋሳን መሰረተ ልማት፣ የሀዋሳን ጽዳትና አረንጓዴ ልማት አሁን ከተማ በምትፈልገው መጠን እያለማን፣ እያሳደግን፣ በሚገባ እየሰራን፣ በተለይ ደግሞ በዚህ ዓመት በልዩ ሁኔታ የጀመርነው መንግስት ብቻ ሳይሆን ማህበረሰቡ ራሱ እንዲሰራ ልማቱን እንዲያግዘን በማድረግ በሚገባ እየተሰራ ነው ያለው። ይሄ ሌሎች ከተሞች ምሳሌ የሚሆን ነው። ለምሳሌ አሁን በዚህ ጊዜ የተሰራው በብር ግምት በጣም ትልቅ ነው። በማህበረሰቡ ብቻ የተሰራው አረንጓዴ ልማት ከተማን የማስዋብ ስራ። ይህንን መንግስት ቢሰራው ለመንግስት ትልቅ ሸክም ነው፣ ብዙ ኃላፊነትም ስላለ። ማህበረሰቡ ራሱ አካባቢውን እያለማ አረንጓዴ እያደረገ መሰረተ ልማቶችን ማህበረሰቡ ራሱ እያገዘን እየሰራን ያለ ነውና ይህንን አጠናክረን የምንቀጥል ነው የሚሆነው።
ሌላው እንግዲህ የሐዋሳ ከተማ አስተዳደር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ሳምንታዊ የቴሌቪዥን ዝግጅት ነው ዛሬ የጀመረውና በዚህ በተከታታይ በሚተላለፉ ፕሮግራሞች ምን ምን ሀሳቦች ይነሳሉ? ትልቁ ዓላማውስ ምንድን ነው? ይህንን ዝግጅት ማዘጋጀት የተፈለገበት ምክንያት?
ከፋና ብሮድካስቲንግ ኮርፖሬሽን ጋር ይህንን ፕሮግራም ለመስራት ስናቅድ ትልቅ ተስፋ አለን። አንደኛው ከተማችን ውስጥ የሚሰሩ ልማት ስራዎች ለዓለም፣ ለኢትዮጵያ ሕዝብ፣ ለከተማችን ነዋሪዎችን ማስታወቅ አለብን ብዬ ነው የማስበው። የከተማችን ማህበረሰብ የሚሰሩ ስራዎችን፣ ሌላው ማህበረሰብ የሚሰሩ ስራዎችን፣ እየተሰሩ ያሉ ስራዎችን አውቆ አንድ እንዲማርበትም እንዲያውቅበትም ነው። ይሄ አንደኛው ዓላማ ነው። ሁለተኛ ደግሞ ከተሞች እርስ በርስ ይማራሉ። ለምሳሌ ሐዋሳ ውስጥ የሚሰሩ ስራዎችን ሌሎች ከተሞችም እያዩ የሚማሩ ነው የሚሆኑት። ልምድ ይወስዳሉ፣ ልምድ ይቀምሳሉ። ስለዚህ ይሄ ትልቅ አጋጣሚ ነው ወይም አማራጭ ነው የሚሰጠን፣ እድል ነው የሚሰጠን። ስለዚህ ሐዋሳ ውስጥ የሚሰሩ መሰረተ ልማት ስራዎችን፣ ሐዋሳ ውስጥ ያሉ የሰላም ማስጠበቅ ስራዎችን፣ ሐዋሳ ውስጥ ያሉ ኢንቨስትመንት ስራዎችን፣ ሌሎችንም ከተማችን ውስጥ እየተሰሩ ያሉ ስራዎችን ከዚህ ፕሮግራም ብዙ ከተሞች ይማራሉ። ብዙ ከተሞች ከእነሱም ልምድ እንወስዳለን፣ እነሱም ለእኛ ልምድ ይሰጣሉ ብዬ አስባለሁ። ሌላኛው ደግሞ ማህበረሰቡ ራሱ የሚሳተፍበት ነው የሚሆነው። ለምሳሌ ሐዋሳ ውስጥ እየተሰሩ ላሉ ስራዎች የሐዋሳ ህዝብ ምንድን ነው የሚለው? ጎብኚዎቻችን ምንድን ነው የሚሉት? ቱሪስቶቻችን፣ ኢንቨስተሮቻችን ምንድን ነው የሚሉት ስለ ከተማችን? ስለዚህ ይሄ ትልቅ platform ሆኖ ከተሞች ልምድ የሚወስዱበት፣ ማህበረሰቡ በሚገባ የሚሳተፍበት፣ እኛም እየሰራን ያለናቸው ስራዎችን ለዓለም የምናሳውቅበት፣ ለኢትዮጵያውያን የምናሳይበት ነው የሚሆነው። ስለዚህ ይሄ ከተማችንን በሚገባ ለማሳየት፣ ከተማችንን በሚገባ ለኢትዮጵያውያን ግልጽ ለማድረግ እድል ይፈቅድልናል፣ እድል ይሰጠናል ብዬ አስባለሁ። የከተማችን ነዋሪዎችን በሚገባ እንዲሳተፉ በልማቱ፣ በከተማው እድገት እድል የሚሰጥ ትልቅ አጋጣሚ ይሆናል ብዬ አስባለሁ።
በመጨረሻም እንግዲህ ምናልባት ያልጠቀስናቸው ሀሳቦች ካሉ እንዲሁም ከተማ አስተዳደሩ ለወደፊቱ ያቀዳቸው ስራዎች ካሉ ያንሱልንና ውይይታችንን እዚሁ ላይ እንቋጫለን።
ከተማችን በሁሉም ዘርፍ በእጅግ በፍጥነት እያደገች ያለች ከተማ ነች። በሁሉም ዘርፍ ተመራጭ የሆነች ያለች ከተማ ነች። ሐዋሳን በሰላም ካያችሁ፣ ሐዋሳን በኢንቨስትመንት ካያችሁ፣ ሐዋሳን በቱሪዝም ካያችሁ፣ ሐዋሳን በመሰረተ ልማት ካያችሁ፣ ሐዋሳን በማህበራዊ አገልግሎት በሚሰጡ ተቋማት እድገት ካያችሁ ተመራጭ የሆነች እያደገች ያለች ከተማ ነች። ስለዚህ በዚህ ከተማ ኢንቨስት ማድረግ የሚፈልግ፣ በዚህ ከተማ መስራት የሚፈልግ፣ በሁሉም ዘርፍ ከኛ ጋር አድርጎ አብሮ መስራት ለሚፈልግ በራችን ሁሉም ክፍት ነው። ከተማ አስተዳደሩ ይህንን በሚገባ ተገንዝቦ ዝግጅቱን ጨርሷል። የከተማችን ሕዝብም እጅግ ማራኪ ባህል ያለው ሕዝብ ነው። ሌሎችን አቅፎ፣ ሌሎችን አሳድጎ ከሌሎች ጋር ተባብሮ መስራት የሚችል እጅግ ሰላማዊ ማህበረሰብ ነው የከተማችን ማህበረሰብ። አሁናዊ የከተማችን ሰላም የመጣው በዚሁ የሰላም ወዳዱ በከተማችን ነዋሪ ነው። ስለዚህ ሐዋሳን መጥታችሁ ጎብኙ፣ በሐዋሳ መጥታችሁ ኢንቨስት አድርጉ፣ አብረን እንስራ። ሐዋሳ መማር ለሚፈልግ፣ ለጤና ቱሪዝም ወደ ከተማችን ለሚመጣ ሁሉ ከተማችን ሰላማዊ ናት። በዚሁ አጋጣሚ ይህንን ፕሮግራም የሚከታተል ሁሉ በከተማችን መጥቶ እንዲሰራ፣ ከተማችንን መጥቶ እንዲያይ እጋብዛለሁ።
የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ለነበረን ቆይታ እጅግ አድርገን እናመሰግናለን።
አመሰግናለሁ።
እንግዲህ ተመልካቾቻችን የነበረን ውይይት የእስካሁኑ ነበር። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሆንላችሁ።